የሰው ልጅ 85% የሚሆነው የአእምሮ እድገቱ ከጽንስ ጀምሮ በ1000 ቀናት ውስጥ በአካልና በአእምሮ እንዲጎለበት የሚከናወኑ ስራዎች ውጤት መሆኑን የሕክምናና የስነ አእምሮ ባለሙያዎች ያስረዳሉ። የአዲስ አበባ ከተማ አስተዳደርም በተለይ የነገ ሀገር ተረካቢ በሆኑ ህጻናት በአካልና በአእምሮ የበለጸጉ እንዲሆኑ የሚያስችል የቀዳማዊ የልጅነት እድገት እንክብካቤ መርሃ ግብር ተግባራዊ ማድረግ የጀመረ ሲሆን በየደረጃው ካሉ የከተማው አመራሮች ጋርም በጉዳዩ ዙሪያ ውይይት አካሂዷል። በዓለም አቀፍ ደረጃ በተደረገው ጥናት መሰረት ከ250 ሚሊዮን በላይ ህጻናት በሚፈለገው የተሟላ የአካልና የአእምሮ ዝግጅት ላይ አለመሆናቸውን በመድረኩ የተናገሩት የጤና ባለሙያው ዶክተር ከሰተ ብርሃን አድማሱ በመዲናችን አዲስ አበባ ከተማም በተከናወነው ጥናት 13% ህጻናት መድረስ በሚገባቸው የአእምሮና የእድገት ደረጃ ላይ መገኘታቸውን አንስተዋል።
85% በሚደርሰው የአእምሮ እድገት በሚፈጠርበት እድሜ 13% የሚሆኑት የአዲስ አበባ ልጆች የአእምሮ እድገታቸው off track ነው፣ በሚጠበቀው ደረጃ አይደለም። በዓለም አቀፍ ደረጃ 5% ገደማ ነው off track የሆኑት ልጆች። የአዲስ አበባ 2.5 እጥፍ ይበልጣል ማለት ነው።
የጥናቱን ግኝት መሰረት በማድረግ ከተማ አስተዳደሩ ከጽንስ ጀምሮ ህጻናት ላይ በትኩረት ሊሰራ ይገባል ያሉት ዶክተር ከሰተ ብርሃን በዚህ ተግባርም ትውልድን መሰረት ባደረገ መልኩ ከድህነት ለመውጣትና ሀገርን ወደ ብልጽግና ለማድረስ ለሚደረገው ስራ ትክክለኛ መንገድ መሆኑንም ጠቁመዋል።
Early childhood ላይ ትኩረት አድርገን invest ብናደርግ ለእያንዳንዱ ዶላር የ early years ላይ የሚደረግ ኢንቨስትመንት ከ7 እስከ 10 እጥፍ ትርፍ ያመጣል በአገር ኢኮኖሚ፣ በግለሰቦች performance ላይ።
ህጻናት ላይ መስራት ሀገርን ወደ ብልጽግና ለማድረስ በሚደረገው ጥረት ውስጥ ትውልድን መሰረት ባደረገ መልኩ ውጤት እንዲመጣ ያግዛል ያሉት ከንቲባ አዳነች አቤቤም በከተማዋ በተጀመረው የቀዳማዊ የልጅነት እድገት እንክብካቤ መርሃ ግብር 300 ሺህ በላይ ህጻናት ለማድረስ እንደሚሰራ ተናግረዋል።
ህጻንነት ላይ invest ከተደረገ የምንፈልገውን አይነት ትውልድ ለመገንባት የሚያስችል መሰረታዊ ስራ መስራት እንደሆነ የሚያሳይ ነው። አዲስ አበባ ከተማ አስተዳደር በ2026 ከ3 ዓመት በኋላ 330 ሺህ ዝቅተኛ ገቢ ያላቸው ቤተሰቦችን ህጻናት መድረስ እንችላለን በተገቢ ሁኔታ። መድረስ ማለት ደግሞ እነኚህን ፓኬጆች ሁሉ አግኝተው የሚያድጉ ብቁ ህጻናት መሆን እንዲችሉ።
አሁን እንደ ሀገር እያጋጠሙ ያሉ አሉታዊ አስተሳሰቦች በህጻናት አእምሮ ላይ ባለመስራታችን እያጋጠሙ ነው ያሉት ከንቲባ አዳነች አቤቤ ከጽንስ ጀምሮ ህጻናት በአካልና በአእምሮ ብቁ እንዲሆኑ የሚሰራው ስራ ሀገርን በአስተማማኝ እድገት የሚያጸናና ለትውልድ ዘመን ተሻጋሪ ተግባር መሆኑን ጠቁመዋል።
ህጻናት ላይ የምናደርገው ኢንቨስትመንት የሚያረጅ ኢንቨስትመንት አይደለም፣ አያረጅም፣ የሚከፍለን ነው። ህንፃ ልንገነባ እንችላለን፣ መንገድ ልንገነባ እንችላለን። የተለያዩ ኢንቨስትመንቶች የሚያስፈልጉን ለከተማችን እድገት ለውጥ፣ ለህዝባችን ጥቅም መስራት ያሉብን ስራዎች አሉ፣ በጣም ያስፈልጉናል። ነገር ግን አንድ ወቅት ላይ ያረጃሉ፣ የሚፈርሱ ናቸው። ወይም ደግሞ ዘመኑ በመለወጡ የተነሳ መለወጥ ማደስ የሚያስፈልጉ ናቸው። የሰው ልጅ ላይ የምናደርገው ኢንቨስትመንት ግን ከትውልድ ትውልድ እየተሻገረ ሀገር ይገነባል።
ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በበኩላቸው መርሃ ግብሩን አመራሩ በቁርጠኝነት ተግባራዊ ሊያደርገው እንደሚገባ አሳስበዋል።
በእርግጠኝነት ይሄ ከተማ በ commitment ከያዘው political አመራሩ ይቻላል፣ ማሳካት ይቻላል። ምክንያቱም ስራዎቹ ከመደበኛ ስራዎቹ የተለዩ ሌላ ሳይንስ የሚጠይቁ አይደሉም። ተጨማሪ commitment ብቻ የሚጠይቁ ናቸው እንጂ እጅግ ትልልቅ ግዙፍ ካፒታል የሌለ የፈጠራ ውጤት የሌለ ቴክኖሎጂ እንድናመጣ የሚያስገድዱ አይደሉም።
የውይይቱ ተሳታፊ አመራሮች በበኩላቸው መርሃ ግብሩ ትውልድ ላይ መስራት በመሆኑ ለስኬቱ የበኩላቸውን እንደሚወጡ ተናግረዋል።
ብዙ ጊዜ ለልጆች focus የምናደርገው ትምህርት ቤት ኤጅ ላይ ከደረሱ በኋላ ነው። ግን ነገ ሀገር ተረካቢ ከሆኑ early ያላቸው ከሆድ ጀምሮ እንክብካቤ መደረግ አለበት ብሎ በአሁኑ የጀመርነው እንግዲህ 9,000 የሚያጠቡ እናቶች፣ እርጉዞችና ልጆቻቸው ከ3 ዓመት በታች የሆኑትን ነው። ይህንን በዚህ ዓመት በልዩነት ማሳካት የተቻለው ግንዛቤው መጨበጥ ስለቻለ ነው።
ያንን ሁኔታ መቀየር መቻል ጤናማነቱ ብቻ ሳይሆን visionary የሆነ ትውልድም ይሄ ጥላቻ የምናየው ምንም ምክንያታዊነት የሌለው ጥላቻ ግድግዳውንም የሚሰብር ይመስለኛል።
በመርሃ ግብሩ ዙሪያ ለወላጆች ግንዛቤ ለማስጨበጥ ከተማ አስተዳደሩ በራሱ በጀት 5000 ሰራተኞችን እንደሚቀጥርና የህፃናት መዋያና መጫወቻን ጨምሮ ለመርሃ ግብሩ መሳካት የሚያስፈልጉ ግብዓቶችን እንዲዘጋጁ አቅጣጫ ተቀምጧል።